እንዴት አላችሁ የተወደዳችሁ? አርሰናል ከብራይተን ኤንድ ሆቭ አልቢዮን ያደረጉት ጨዋታ 1-1 ተጠናቋል። ሁለቱ ጨዋታዎች ወደዚህ ጨዋታ ከመምጣታቸው አስቀድሞ ሁለቱም የመጀመሪያ ጨዋታዎቻቸውን ሁለት ሁለቱንም ጨዋታዎቻቸውን ድል አድርገው ስለመጡ ሁለት in form ቡድኖች ያደረጉት ወይ በጥሩ ብቃት ላይ የሚገኙ ቡድኖች ያደረጉት ጨዋታ ነው። በቅርብ ዓመታትም አርሰናል ከብራይተን በሚያደርጓቸው ጨዋታዎች ላይ ብዙ ድራማዎች እናስተውላለን። ሚኬል አርቴታም የአርሰናል አሰልጣኝ ሆኖ በኃላፊነት ከመጣ በኋላ ከማንቸስተር ሲቲና ከሊቨርፑል ቀጥሎ አነስተኛ የማሸነፍ ሬከርድ ያለው ብራይተንን ሲገጥም ነው። ምንም እንኳ ባለፈው የውድድር ዘመን በደርሶ መልስ በኤምሬትስም በአሜክስም ቢያሸንፍም ግን ለጥቂት ዓመታት በተደጋጋሚ ይፈተንበት የነበረ ቡድን ስለሆነ ጨዋታው ቀላል ግምት የተሰጠው አልነበረም። በእርግጥ አርሰናል በሜዳው ስለሆነ ይህን ጨዋታ የሚያደርገው ያሸንፋል የሚል ቅድመ ግምት መሰጠቱ ጤነኛ ቢሆንም ግን ብራይተን በቅርብ ጊዜ ከአርሰናል ጋር ካለው ጥሩ ሪከርድ የተነሳ እና ደግሞ የመጀመሪያ ሁለት ጨዋታዎቹን አሸንፎ ነው የመጣው። ቅድም እንዳልኩት ለነገሩ ብራይተን እንዲህ አይነት ልማድ አለው። ባለፉት ሶስት የውድድር ዘመናት በመጀመሪያዎቹ ስድስት ጨዋታዎች ቢያንስ አራቱን አሸንፎ ነው የሚጀምረው። ስለዚህ ጥሩ መጀመር በፖተርም በዲዘርቢም አሁን ደግሞ በፋቢያን ኸርዝለርም ጊዜ የቀጠለ ነው። ግን ጨዋታው መቼስ በእኔ አስተያየት የአርቢትሮች ዋናው ሚና ዋናው ርዕስ አለመሆን ነው። የጨዋታው ዋና ተዋናይ አለመሆን ይመስለኛል የአርቢትሮች ዋና ስራ፣ controversial አለመሆን ማለት ነው፣ አወዛጋቢ አለመሆን። ይህን ጨዋታ በተመለከተ ትልቁ ውይይት መቼስ የአርቢትሩ የክሪስ ካቫና ውሳኔ ነው። የጨዋታውን ውጤት የወሰነ ጣልቃ ገብነት ነበራቸው። ዴክላን ራይስ በቀይ የወጣበት ክስተት ብዙ ያከራከረ፣ ሁለቱንም አሰልጣኞች አስተያየት እንዲሰጡበት ያደረገ ነው። ፋቢያን ኸርዝለርም ሚኬል አርቴታም አስተያየት እንዲሰጡበት ያደረገና በዚህኛው ጨዋታ ብቻ ሳይሆን በዴክላን ራይስ ቀይ ካርድ፣ ሁለተኛ ቢጫ ካርድ ምክንያት ከሜዳ በመውጣቱ የተነሳ ከዓለም አቀፍ ጨዋታዎች መልስ ፕሪምየር ሊግ ሲመለስ በቶተንሃም ሜዳ አርሰናል በሰሜን ለንደን ደርቢ ቶተንሃምን ሲገጥም እዛም ጨዋታ ላይ አይኖርም። ስለዚህ የዚህ አርቢትሩ የክሪስ ካቫና ውሳኔ ከዚህኛው ጨዋታ ተሻግሮ የሚቀጥለውንም ጨዋታ ጭምር ተጽዕኖ የሚያደርግ አይነት ውሳኔ የወሰኑ ብዙ አከራክሯል። ብዙ አስተያየት ለመስጠትም ጨዋታውንም ከዚህኛው የዳኝነት ክስተት ውጪ ባለ ነገርም ለመቃኘትም እድል የሚከለክል አይነት ነው። የአርቢትሩን ውሳኔ በሰፊው ለማንሳት እሞክራለሁ። ግን የአርሰናል ተጫዋቾች ከዴክላን ራይስ በቀይ መውጣት በኋላ ያለውን ቀሪውን የጨዋታ ጊዜ ያንን አንድ ነጥብ ይዞ ለመውጣት የተከላከሉበት መንገድና በጨዋታው ላይ ደግሞ ለማሸነፍም እድል ሊሰጡ የሚችሉ የጎል እድሎችን ጭምር መፍጠር ችለዋል። ካይ ሃቨርትዝና ቡካዮ ሳካ ትልልቅ እድሎች ነበሯቸው። በመጨረሻ አርሰናል ጨዋታውን ሊያሸንፍ የሚችልባቸውም እድሎች ነበሩት። ረጅም ሰዓት ነው በ10 ተጫዋች የተጫወተው። ደግሞ ብራይተን በተለይ በ10 ሰው የሚገጥመው ቡድን የበለጠ ማድከም የሚችል፣ ኳስ መቆጣጠር የሚችል ነው። ለአመታት ይህንን እናውቃለን። ከዴክላን ራይስ በቀይ መውጣት በኋላ እስከ ጨዋታው ፍጻሜ ድረስ የብራይተንን ሆቭ አልቢዮን የኳስ ቁጥጥር ድርሻ በመቶኛ በሁለተኛው አጋማሽ፣ አብዛኛውን ጊዜ አርሰናል በ10 ተጫዋች በተጫወተበት ሁለተኛው አጋማሽ 74% የኳስ ቁጥጥር ድርሻ ነበረው። ስለዚህ ይህንን ማድረግ የሚችል ቡድን ነው። በተለይ የቁጥር ጉድለት ሲገጥም የተጋጣሚን ቡድን ረጅም ሰዓት ከኳስ ጋር ለመቆየት እንዲሆን ተደርጎ የተሰራ ቡድን ስለሆነ በሶስት የተለያዩ አሰልጣኞች ስርም ቢሰለጥን ግን ሶስቱም የተለያዩ አሰልጣኞች የኳስ ቁጥጥርን በተመለከተ ተመሳሳይ ወይ ተቀራራቢ አስተሳሰብ ያላቸው ስለሆኑ አይደለም የተጫዋች ቁጥር ጎድሎ 11 ለ11 ቢሆን ኳስ ለመቆጣጠር በየትኛውም ሜዳ የማይፈራ አይነት ቡድን ነው። እንደዛም ሆኖ ግን የአርሰናል የሁለተኛው አጋማሽ ከራይስ መውጣት በኋላ የነበረውን defensive performance ግን ማድነቅ የሚገባ ይመስለኛል። ያ ወደዚህ ጨዋታ ሲመጣ በተከታታይ ሁለት ጨዋታዎች ላይ፣ በመጀመሪያው የወልቭስ ጨዋታ፣ በሁለተኛውም የአስቶን ቪላ ጨዋታ ጎል ሳይቆጠርበት ሁለት ተከታታይ clean sheet ኦች ጠብቆ ነው የመጣው። ስለዚህ ልክ ባለፈው የውድድር ዘመን ብዙ ይደነቅ የነበረው የአርሰናል የመከላከል አቅም በዚህ የውድድር ዘመን መጀመሪያም ቀጥሏል። ግብ ጠባቂያቸው ዳቪድ ራያ ትልልቅ ሙከራዎች ማዳን ነበረበት። ግን የሁለቱ የመሀል ተከላካዮች ጥምረትና ደግሞ እንደ አጠቃላይ እንደ unit የአርሰናል የመከላከል አጨዋወት በድጋሚ ባለፈው የውድድር ዘመን የነበረውን ጥንካሬ ይዞ ነው የመጣው። በእርግጥ የውድድር ዘመኑ መጀመሪያ ላይ ነው ያለነው። ስለዚህ ሰፋ ያለ ድምዳሜ ላይ ለመድረስ መቸኮል ሊሆን ይችላል። ግን እነዛኑ pattern ኦች እናያለን። እዚህ ላይ ደግሞ ያመጡትም ተከላካይ ሪካርዶ ካላፊዮሪ እዚህ ላይ ተጨማሪ ጥንካሬ መጨመር የሚችል እንደሆነ ታስቦ የመጣ ተከላካይ ነው። ግን በጣም መደነቅ ያለበት ይመስለኛል የአርሰናል የመከላከል performance በዛሬው ጨዋታ ላይ። ምክንያቱም ረጅም ጊዜ ሆኖታል አርሰናል ዘለግ ላለ ጊዜ በ10 ተጫዋች እንዲጫወት ከተገደደ። ፋቢዮ ቪየራ ከበርንሊ ጋር፣ ቶሚያሱ ከክሪስታል ፓላስ ጋር በተደረጉ ጨዋታዎች በቀይ ወጥተዋል። ግን ይሄኛው በጣም ዘለግ ላለ ጊዜ አብዛኛውን የጨዋታ አንድ አጋማሽ በ10 ተጫዋች የተጫወተው ከነሐሴ 2021 በኋላ ለመጀመሪያ ጊዜ ነው ይህንን ያህል ደቂቃ በ10 ተጫዋች እንዲጫወት ሲገደድ። ስምንት የብራይተንን ሙከራዎች block አድርጓል። ይሄ ደግሞ በብዙ ዓመታት ውስጥ ትልቁ የ block ቁጥር የተመዘገበበት ነው። ስለዚህ እሱ መደነቅ ያለበት ይመስለኛል። በተለይ ጨዋታው የ game state የሚባለው ለረጅም ደቂቃ 1 ለ1 ሆኖ በ10 ተጫዋች እንደ ብራይተን የበለጠ የሚያዝል፣ ኳስ ተቆጣጥሮ በመቆየቱ ምክንያት በ10 ተጫዋች የሚጫወትን ቡድን ብዙ የሚያስሮጥ እና በዛ ምክንያት በመጨረሻዎቹ 15 20 ደቂቃዎች ብዙ የጎል እድል እንዲፈጥር የሚጠበቅ አይነት ቡድን ስለሆነ የአርሰናል መከላከል፣ የቡድኑ fight፣ ተከላካዮቹን ብቻ ማለት አይደለም። ለምሳሌ ካይ ሃቨርትስ ለእኔ በሁለተኛው አጋማሽ የተለየ ብቃትን ያሳየው፣ የተለየ የስራ ትጋትን ያሳየው፣ ግን ለሁሉም ተጫዋቾች ይሄ ይሰራል። የቡድኑ 9 ቁጥር ነው። የቡድኑ ዋናው ጎል አስቆጣሪ ነው። አሁን በቅርብ ጊዜ ግን እንደዛም ሆኖ ያ shift በሁለተኛው አጋማሽ ከራይስ መውጣት በኋላ የታየው የእሱ performance በእኔ በኩል ጉድለት የለበትም ማለት አይደለም። ምሳሌ ጥሩ የጎል ማስቆጠር እድል አግኝቶ ነበር፣ ግን በዛው ልክ ደግሞ ለሳካም አስደናቂ ኳስ አቀብሏል። ከማጥቃት ውጪ ያሳየው defensive shift ግን በጣም አስገራሚ ነበር። ወደ አወዛጋቢው ክስተት እንመለሳለን። ግን አንዳንድ የብራይተን የአቻነት ጎል ከመቆጠሩ በፊት የተፈጠሩ evolution ኖች ነበሩ። በመጀመሪያ አጋማሽ አርሰናል በካይ ሃቨርትስ አማካይነት በጣም ግሩም አጨራረስ ነው። ኳሱ የመጣው ከቡካዮ ሳካ ነበር። በእነዚህ ሁለት ተጫዋቾች መካከል በዚህ የውድድር ዘመን መጀመሪያም ካለፈው የውድድር ዘመን መጨረሻ ጀምሮ እናየው የነበረው ሜዳ ውስጥ የመጣመር ምልክት ተጠናክሮ ቀጥሏል። በእርግጥ ሉዊስ ደንክ ትልቅ ስህተት ሰርቷል። ግን ያንን ስህተት እንዲቀጣበት ያደረገው ቡካዮ ሳካ ነው። Assist ያደረገው እሱ ነው። ቡካዮ ሳካን በተመለከተ አንድ ቁጥር እያየሁ ነበር። በመጀመሪያዎቹ ሶስት ጨዋታዎች ላይ assist አድርጓል። የመጀመሪያው ወልቭስ ጨዋታ ላይ ለሃቨርትስ፣ ሁለተኛው የቪላ ጨዋታ ላይ ለቶማስ ፓርቴ፣ ሶስተኛው የብራይተን ጨዋታ ላይ እንደገና በድጋሚ ለሃቨርትስ። ከቲየሪ ኦንሪ በኋላ የመጀመሪያው የአርሰናል ተጫዋች ሆኗል በሶስት የመጀመሪያ የፕሪምየር ሊግ ጨዋታዎች ላይ assist በማድረግ ማለት ነው። ቲቲ ኦንሪ ከ20 ዓመት በፊት ነበር ይህንን ያደረገው። ጎሉ ሲቆጠር አንዳንድ ነጥቦች ማንሳት አለብን። ልክ ከዴክላን ራይስ መውጣት በኋላ የቀረውን ረጅም የጨዋታ ምዕራፍ በ10 ተጫዋች እንደሚጫወት ስለተገነዘበ ወዲያው ሚኬል አርቴታ ከምክትሎቹ ከአልበርት ስቱቨንበርግ እና ከካርሎስ ኩዌስታ ጋር ሲነጋገር እናያለን። ብዙ ጊዜ አርቴታ የ formation ለውጥ ሲያደርግ አናይም። Formation ምንድን ነው? ራሱን የቻለ የክርክር ነጥብ ነው። እሱ ለምሳሌ እኛ 4-2-3-1፣ 4-3-3፣ 4-5-1፣ 4-4-2 ምናምን እንላለን ብዙ ጊዜ። እሱ formation በምን አይነት formation የተጫወትከው ተብሎ ሲጠየቅ የትኛው ጨዋታ ላይ ነው የምትሉኝ? አንደኛው ጨዋታ ላይ 40 ምናምን formation፣ አንደኛው ጨዋታ ላይ 50 ምናምን formation ተጠቅሜያለሁ ይላል። እሱ ይቅርና ግን በአምስት ተከላካዮች ለመጫወት ወስኖ ነበረ። ግን ጨዋታው ቀጠለና ያ ለውጥ ሳይደረግ በፊት ነው እንግዲህ ብራይተን ያንን ጎል ያስቆጠረው። ጎሉ በተመለከተ አንድ ማንሳት ያለብን ነገር፣ የብራይተንን የአቻነት ጎል ማለቴ ነው። የሁለቱ ተከላካዮች መካከል ሰፊ space ነበር በጋብርኤል እና በዊሊያም ሳሊባ መካከል። ያንን በሁለቱ ተከላካዮች መካከል የነበረን space ነው ብራይተን ለአደጋ የተጠቀመበት። በኋላ ያንኩባ ሚንቴ ነው ወደ ጎል የሞከረው። ዳቪድ ራያ ሙከራውን አድኖት ነበር፣ ግን ከሱ የተመለሰውን ሙከራ ነው ዣኦ ፔድሮ በበቀደሙ ጨዋታ ላይ በመጨረሻው ደቂቃ ማንቸስተር ዩናይትድ ላይ ጎል ያስቆጠረው ተጫዋች ክፍት ጎል ላይ ጎሉን ያስቆጠረው፣ ማንም mark አላደረገውም። እዚህ ጋር ይህንን በተመለከተ አንድ ተጫዋች ኃላፊነት መውሰድ ያለበት ይመስላል፣ ቶማስ ፓርቴ። ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ በእነዚህ በሶስቱም ጨዋታዎች ላይ አርቴታ ለዚህ ጋናዊ አማካይ የመሰለፍ እድል ሰጥቶታል። እንግዲህ ብዙ እየተሰለፈ የመጀመሪያ አሰላለፍ ውስጥ እየገባ ላይቆይ ይችላል። ሚኬል ሜሪኖ በእርግጥ አሁን ተጎድቷል። በድጋሚ ከመጣ በኋላ ጉዳት ገጥሞታል፣ የትከሻ ጉዳት።
እንጂ ምናልባት የእሱ መምጣት ዴክላን ራይስን ወደ 6 ቁጥር ቦታ የሚመልስ እና ቶማስ ፓርቴን ወደ ተጠባባቂ ወንበር ሊያወርድ የሚችል ይሆናል። ግን የውድድር ዘመኑ ከተጀመረበት ጊዜ ጀምሮ የመሰለፍ እድል አግኝቷል። በሶስቱም ጨዋታዎች ርዕስ ሆኗል። ታስታውሱ እንደሆነ የመጀመሪያው የወልቭስ ጨዋታ ከተደረገ በኋላ የሁለተኛውን አጋማሽ performance ኡን ተችተን ነበር። በተለይ ደግሞ ከኳስ ጋር የነበረውን የኳስ ቅብብል ስኬት የመጀመሪያ አጋማሽ ላይ 95% ነበር፣ ሁለተኛው አጋማሽ ላይ 75% ሆነ። አርሰናል በዛ ጨዋታ ላይ በወልቭስ የአደጋ ሁኔታ ውስጥ ወይ ጫና ውስጥ በገባበት ጊዜ አንዱም ምልክት የቶማስ ፓርቴ ልክ እንደ ጆርጂኖ በደንብ የ ball retention ላይ፣ ኳስ ይዞ መቆየት ላይ የላቀ አለመሆን ነው እንል ነበር። የባለፈውም የአስቶን ቪላ ጨዋታ ላይ ያንን ለአርሰናል በቪላ ፓርክ ወሳኝ የድል ጎል ማግኘት ምክንያት የሆነ ሁለተኛ ጎል ያስቆጠር እንጂ performance ኡ ላይ አንዳንድ ጥያቄዎች፣ በተለይ ደግሞ እነዚህን የአስቶን ቪላ deep runners የሆኑትን ተጫዋቾች አማካዮች ለመቆጣጠር ይቸግረው ነበር። እንደ ሮጀርስ እና አማዱ ኦናና አይነት ተጫዋቾችን ለመቆጣጠር ይቸግረው ነበር። የብራይተኑም ጨዋታ ላይ የዦዋው ፔድሮ ጎል ሲቆጠር የእሱ ኃላፊነት ነው ለማለት አይደለም። በሁለቱ ተከላካዮች መካከል ሰፊ ክፍት ቦታ ነበር። ስለዚህ ያንን space ነው ብራይተን ያጠቃው። ግን ደግሞ በቀደም ሪያል ማድሪድ ከላስ ፓልማስ ሲጫወቱ የኦሬሊዮን ሹዋሜኒ የላስ ፓልማስን ነፃ ተጫዋች ተከትሎ mark አለማድረግ ስንተች ነበር። ተመሳሳይ ነገር ነው ያየሁት። የቡድኑ 6 ቁጥር ነው። ለሁለቱ የመሀል ተከላካዮች ሽፋን መስጠት ያለበት ነው። ግን ሲመለስ ቪዲዮን ብታዩት ወደ ራሱ የፍጹም ቅጣት ምት ሳጥን አንደኛ በደንብ አይቃኝም። በዙሪያ ያሉትን ተጫዋቾች ማን ነፃ የብራይተን ተጫዋች አለ ብሎ ቶሎ analyze አላደረገም፣ ቶሎ information አልወሰደም እና ያንን ነፃ የነበረ ተጫዋች ለጫና ውስጥ ለመክተት አልሞከርም። አሁን ዦዋ ፔድሮ ጎሉን ሲያስቆጥር ማንም አጠገቡ አልነበረም። ትንሽ የተቀላቀለ የውድድር ዘመን ጅማሬ ነው ያደረገው። ከጉዳት ነፃ ሆኖ መጀመሩ በጣም በጎ ነገር ነው። ግን አንድ በግልጽ የሚታይ ምናልባት በጉዳቶቹ መደጋገም ምክንያት ሊሆን ይችላል፣ ወደ አርሰናል ከመጣበት ጊዜ ጀምሮ ከባድ የጉዳት ታሪክ ያለው ተጫዋች ነው። አንድ የሚስተዋልበት ነገር የዚህ የ physicality፣ ሰፊ የሜዳ ክፍል የመከላከል አካላዊ ብቃት አሁን እንደቀደመው ጊዜ ያለው አይመስልም። ሰፊ የሜዳ ክፍል አሁን ፓርቴ ዛሬ በጣም ጥሩ ተጫውቷል። ጥሩ የተጫወተው በእኔ አስተያየት አርሰናል ተጫዋች በቀይ ከወጣበት እና በ compact shape በ5-3-1 መጫወት ከጀመረ በኋላ ተጫዋች ስለጎደለበት የአርሰናል የመከላከል ቅርጽ አምስት ተከላካዮች ከኋላ ነበሩት፣ ሶስት አማካዮች እና አንድ አጥቂ ካይ ሃቨርትዝ ነበረው። ስለዚህ በጣም compact ነው። በ low block ነው የሚጫወተው። በእያንዳንዱ department እና በተጫዋቾቹ መካከል ያለው ክፍት ቦታ ጠባብ ነው። Compact ከሆነ ወይም የሚከላከለው የሜዳ ክፍል ካነሰ ፓርቲ አሁንም በጣም ጥሩ መጫወት ይችላል። የሚቸገረው ሰፊ የሜዳ ክፍል፣ ለምሳሌ አርሰናል በማጥቃት ላይ ያለ ኳስ ከተቀማ በኋላ በመልሶ ማጥቃት በፈጣን ሽግግር የሚመጣ ማጥቃትን እንደ ቀደመው ጊዜ መቋቋም እየቻለ አይመስለኝም። ብዙ የ transition አጋጣሚዎችን የአስቶን ቪላም የወልቭስም ጨዋታ ላይ እናይ ነበር። በተለይ እነዚህ athletic የሆኑ ፈጣን አማካዮችን፣ ቀጥተኛ አማካዮችን ለመቆጣጠር ሲቸግረው እናያለን። አሁን አንደኛው ምክንያት space ኡ reduced ሲሆን ወይ ሲያንስ ግን በጣም ጥሩ መጫወት እንደሚችል አይተናል። እንግዲህ ዴክላን ራይስ የሚመለስ ከሆነ ከቅጣቱ እና ሚኬል ሜሪኖ ከጉዳቱ ሲያገግም ሁለቱ አንድ ላይ የሚሰለፉ ከሆነ ሚኬል ሜሪኖ የበለጠ የግራው 8 ቁጥር ሰሞኑን ራይስ እየተጫወተ ያለበት ቦታ እና አሁን ፓርቴ በሚጫወትበት ቦታ ራይስ ይጫወታል የሚለው ግምት በአብዛኛው ሰፋ ያለ ግምት የሚሰጠው ነው። ግን ጎሉ ሲቆጠር የራሱ አስተዋጽኦ ነበረው ማለት ይቻላል። የመጀመሪያው አጋማሽ ላይ እንግዲህ አርሰናል ጨዋታው አስቸጋሪ ነበር። ብራይተን የተለየ ጠባይ ይዞ ነው የመጣው። የበለጠ compact ቅርጽ ኖሮት በጥብቅ መከላከል ለመጫወት ነበር የሞከረው። ግን አርሰናል እንደው በጣም የተዋጣለት አጀማመር ነበረው ማለት ባይቻልም የጎል እድሎች ይፈጥር ነበር። ለምሳሌ ቡካዮ ሳካ የውድድር ዘመኑን የጀመረበት ስሜት በጣም ጥሩ ነው። በተደጋጋሚ የብራይተኑን የመስመር ተከላካይ ሲፈትነው እናይ ነበር። ያው makeshift የመስመር ተከላካይ ነው። ባለፈው የወልቭስም ጨዋታ ላይ እንደዚሁ ራያን ኤት ኑሪን ሲፈትነው በተመሳሳይ መንገድ አይተናል። ከዛ ባሻገር ግን አርሰናል ተጨማሪ ጎል ማስቆጠር የሚችልበት እድል በማርቲን ኦዴጋርድ አማካኝነት አግኝቶ ነበር። ከሊያንድሮ ትሮሳር የመጣ ኳስ ነበር። ምናልባት ተጨማሪ ጎል አስቆጥሮ ቢሆን ኖሮ በሁለተኛው አጋማሽ እንዲያ ባለው ውጥረት እንዲጀምር ላይገደድ ይችል ነበር።
አንዳንዴ ቶሎ ጎሎች አስቆጥሮ ጨዋታ መግደል የሚያስፈልገው ለዚህ ነው። ምክንያቱም ብራይተን በጨዋታ ውስጥ እስከ ቆየ ድረስ quality ተጫዋቾች ያሉት ነው። ሚቶማ፣ ዌልቤክ፣ ዦ ፔድሮ፣ ከ bench የሚነሱ እንደ ጆርጂኖ ሩተ ወይም ያኩባ ሚንቴ ብዙ አማራጮች ያሉት ቡድን ስለሆነ አስቸጋሪ ቡድን ነው። በጣም በጥሩ ተጫዋቾች እና በአዲሱ አሰልጣኝ ጥሩ የጀመረ ቡድን ነው። ግን ምንም ምርጫ የለንም። ቀይ ካርዱ ነው ትልቁ የጥፋት ነጥብ። አሰልጣኝ ሚካኤል አርቴታም በእኔ አስተያየት ስሜታዊ ሆኖ የተናገረው ነገር እንደሆነ ይገባኛል። ግን ስሜታዊነቱ እውነቱን የሚደብቀው አይመስለኝም። ምክንያቱም በትክክል አስቀምጦታል ብዬ አምናለሁ። አንደኛ የማይታመን ውሳኔ ነው አለ። እኔም አላስታውስም ለእንደዚህ አይነት ጥፋት ሁለተኛ ቢጫ ካርድ መስጠት በእንደዚህ አይነት ጨዋታ በዚህ ደረጃ በክሪስ ካቫናግ በኩል ለምን እንዲህ አይነት ውሳኔ እንደተወሰነ። ያው እንግዲህ ጀርመን ውስጥ አንዳንድ ጊዜ የሚዲያ ባህል አለ። አሰልጣኞች ልክ ድህረ ጨዋታ ላይ ጋዜጣዊ መግለጫ እንደሚሰጡት ወይም ከጋዜጠኞች የሚቀርብን ጥያቄ ለምን እንትናን አስቀይረህ አስወጥተህ እንትናን አስገባህ፣ ለምን እንትና ሳይሰለፍ ቀረ፣ እንዲህ አይነት ታክቲካዊ ውሳኔ ያሳለፍከው ለምንድን ነው የሚል ጠበቅ ያለ ጥያቄ የሚያስተናግዱበት ድህረ ጨዋታ ጋዜጣዊ መግለጫም ድህረ ጨዋታ flash interview ም ለተለያዩ ብዙሃን መገናኛዎች ይሰጣሉ። አርቢትሮች በተለይ አወዛጋቢ ውሳኔ በሚወስኑበት ጊዜ ድህረ ጨዋታ ጋዜጣዊ መግለጫ መስጠት አለባቸው ብዬ አምናለሁ። ምክንያቱም ለምንድን ነው ለዦዋ ፔድሮ ቢጫ ካርድ ያልተሰጠው፣ ለምንድን ነው ለዴክላን ራይስ ቢጫ ካርድ የተሰጠው የሚለው መብራራት አለበት። የተመሳሳይ ጥፋት ብይን ተመሳሳይ መሆን አለበት። አሁን እንግዲህ አንዱ የሚቀርበው ክርክር በውድድር ዘመኑ መጀመር በፊት የፕሪሚየር ሊግ PGMOL የሚባለው የፕሪሚየር ሊግ የአርቢትሮች ኮሚቴ ልበለው የትኛውም ተጫዋች የተጋጣሚን ቡድን ቅጣት ምት ለማዘግየት ከሞከረ ቢጫ ካርድ ይመለከታል ይላል። Letter of the law ወይም በህግ ማለት ነው። ጆኤል ቬልትማን ቅጣት ምቱን በፍጥነት ለመምታት ሞከረ፣ ዴክላን ራይስ አዘገየው። ስለዚህ በህግ በመጽሐፉ ከሄድን ዴክላን ራይስ በሁለተኛ ቢጫ ካርድ ከሜዳ መሰናበቱ ትክክል ነው ልንል ይሆናል። ሚኬል አርቴታም የሞገተው እሱ ነው። ምንም ችግር የለውም እሺ በመጽሐፉ by the letter of the law ተጫዋቹ በቀይ ይውጣ ካልን ወይ በሁለተኛ ቢጫ ካርድ ይውጣ ካልን second yellow card offence በሚባለው ምንም ችግር የለብኝም አለ አርቴታ። ግን ህጉ ደግሞ ቬልትማን ዴክላን ራይስን የመታበት incident በቀይ ያስወጣዋል። ስለዚህ ችግር የለብኝም ራይስ በቀይ ይውጣ፣ ግን ቬልትማንም በቀይ መውጣት ነበረበት አለ። እንደው ህጉ ላይ strict ልሁን ካልን ተማቷልና ከኳስ ውጭ ጥሩ ማብራሪያ ይመስለኛል በእኔ አስተያየት። ግን እንደው የማዘግየትን ጉዳይ ካነሳን ግን በመጀመሪያው አጋማሽ ዡዋው ፔድሮ እንደዚሁ ሚኬል አርቴታም የአርሰናል ተጫዋቾችም የበረታ ተቃውሞ ያሰሙበት ተመሳሳይ ጥፋት፣ ራይስ እንዲያውም የቬልትማንን ከጀርባው እየመጣ መሆን አላስተዋለም፣ ኳሷን በጥቂት ነው የነካት። እንደ ሚኬል አርቴታ አስተያየት ደግሞ ያንን እንኳ ሲያደርግ ፍጹም አደጋ ሊፈጥር በማይችል የሜዳው ክፍል ላይ ነው ያደረገው። የማዕዘን ምት መምቻው አካባቢ ማለት ነው፣ ብዙ ሩቅ አይደለም። ስለዚህ ሁለቱን የምናነጻጽር ከሆነ የዦዋ ፔድሮ የበለጠ obvious ይመስላል። አሁን ጉዳዩ ስለ አርሰናል የመወገን ያለመወገን አይደለም፣ በ objectivity ነው ነገሩን የምናነሳው። ምክንያቱም ተጫዋች በቀይ ወጣበት አንድ አጋማሽ አንድ ቡድን በ10 የተጫወተበት የጨዋታውን ውጤት ጭምር የወሰነ የአርቢትር ጣልቃ ገብነት ስለሆነ ከዚህ ውጪ ባለ መንገድ ለመረዳት የሚያስቸግር ይመስለኛል። አሁን ትልቁ የሚነሳው ጥያቄና ከጨዋታውን በኋላ ቡካዮ ሳካም ሲጠየቅ ያው ጉዳዩን የጨዋታውን ውጤት የወሰነው አርቢትሩ ነው በሚል መደምደም አልፈልግም፣ ግን ዣዋ ፔድሮ ተመሳሳዩን ነገር አድርጎ ቢጫ ካርድ አልተመለከተም። ራይስ አደረገ እንኳ ቢባል ፔድሮ ቢጫ ካርድ ሳይመለከት ራይስ ቢጫ ካርድ የሚያይበት ሁኔታ ግን ያበሳጫል። Inconsistency የምለው ይሄኛው ነው የሚል አስተያየት ሰጠ። ይሄ ደግሞ በጣም ያከራክራል። ምክንያቱም የተመሳሳይ ጥፋት ተመሳሳይ ብይን መጉደል የ sense of injustice እንዲኖር ያደርጋል ማለት ነው። ዦዋ ፔድሮ ቢጫ ካርድ እንዲያይ ሊያደርግ የሚችል ተመሳሳይ ጥፋት የማዘግየት ጥፋት ፈጽሞ ነበር። ምንም እንኳ አሰልጣኝ ፋቢያን ሄርዝለር ነገሩ በጣም የተለያየ ነው የሚል አስተያየት ቢሰጥም የመጀመሪያው አጋማሽ ላይ እንደዚሁ ጃክ ሂንሸርውድ የሚባለው የብራይተን የግራ ተከላካይ የቡካዮ ሳካ ላይ የሰራው ጥፋትም ቢጫ ካርድ ሊያሰጠው ይችል የነበረ ነው። ምክንያቱም ከኋላ ነው ጎትቶ ያስቀረው። ከኋላ የ shirt pulling ደግሞ ቢጫ ካርድ ያሰጣል። መለያ መጎተት፣ ጎትቶ ማስቀረት ቢጫ ካርድ ያሰጣል።
ስለዚህ አርሰናል ደጋፊዎች እንዲህ አይነት ነጥቦችን ቢያነሱ የምንረዳቸው ይመስለኛል እና በሁለተኛው አጋማሽ እንዲህ ሆኖ ነበር፣ እንዲህ ሆኖ ነበር ብሎ ለማለት እንዳይመች የሆነ የአርቢትር ጣልቃ ገብነት ነበር። ስለዚህ ስለ አርቢትር እንድናወራ አስገድደውናል ማለት ነው ክሪስ ካቫናግ። ብራይተንም ጥሩ ቡድን ነው፣ አርሰናልም ጥሩ ቡድን ነው። በጨዋታው ስለነበረው ታክቲካዊ ጉዳይ ማንሳት የበለጠ ስሜት ሊሰጥ ይችል ነበር። ሁለቱም ቡድኖች በሁለተኛው አጋማሽ ትልልቅ የጎል ማስቆጠር እድሎች አግኝተው ነበር፣ ብራይተንም አርሰናልም። አርሰናል በ10 ተጫዋች ነው የተጫወተው። ሚኬል አርቴታ ለውጦች አድርጓል። ቅድም እንዳነሳሁት ለምሳሌ ከቀይ ካርዱና ከብራይተን የአቻነቱም ጎል በኋላ ቢሆን አዲስ ያመጣውን ሪካርዶ ካላፊዮሪን ቀይሮ አስገብቶ ሊያንድሮ ትሮሳርን አስወጥቶ በአምስት ተከላካዮች ለመጫወት ወስኗል። በኋላ ሌሎችም ለውጦች አድርጓል። ለምሳሌ አንድ interesting ሆኖ ያየሁት ጋብርኤል ማርቲኔሊ ተቀይሮ ከገባ በኋላ የቀኙን ክንፍ እንዲይዝ እና ቡካዮ ሳካ በግራ በኩል እንዲጫወት ነው ያደረገው። ስለዚህ ሁለት የግራ እግር ተከላካይ የመስመር አማካይ በግራ በኩል፣ የቀኝ እግር የመስመር አማካይ በቀኝ በኩል እንዲጫወት፣ የበለጠ direct፣ የበለጠ ለመልሶ ማጥቃት እንዲሆን ለማድረግ ነበር ሚኬል አርቴታ የሞከረው። ስለዚህ በሌሎች ጨዋታዎች ብዙ ጊዜ እንደዚህ አይነት መነካካት አናይበትም። Basic formation ኑን የመቀየር ነገር ግን ጨዋታው ያስገድድ ስለነበር እንደዛ ለማድረግ ሞክሯል። አንዳንድ ጥያቄዎች ግን አሉኝ። ቡካዮ ሳካን በተመለከተ በጣም የሚደንቅ የውድድር ዘመን ጅማሬ ነው ያደረገው። የአውሮፓ ዋንጫው እንዳደከመው፣ ባለፈውም ዓመት ብዙ ጨዋታ በመጫወቱ ምክንያት እንደዛለ ብዙ እንናገራለን። ደግሞ በጣም ትክክል ነው። የጨዋታዎቹን ቁጥር፣ ባለፉት ዓመታት ያደረጋቸውን የጨዋታዎች ቁጥር ማየት ብቻ በቂ ነው። ምንም እንኳ አርቴታ ራሱ ሜሲ፣ ሮናልዶ ለረጅም ጊዜ 60 70 ጨዋታ ለማድረግ ዝግጁ ነበሩ። ስለዚህ እሱም በዛ ደረጃ መፎካከር የሚችል ከሆነ፣ የሚፈልግ ከሆነ ለ60 ለ70 ጨዋታ መዘጋጀት አለበት ይላል። ግን ምንም ጥያቄ የለውም የእሱ workload በጣም ከፍተኛ ነው። በሱ ቦታ እንግዲህ አሁን ራሂም ስተርሊንግ ሲመጣ ያሳርፈዋል። አንደኛው የስተርሊንግን ዝውውር ጥቅም የሚያሳየው ጥሩ ተጫዋች ስለሆነ፣ ትልቅ ተጫዋች ስለሆነ ለቡካዮ ሳካ እረፍት ይሰጠዋል የሚል ነው። ግን እረፍት እንደሚያስፈልገው ተጫዋች አይደለም ደግሞ የውድድር ዘመኑን ሳካ የጀመረው። በጣም fresh ነው። የአውሮፓ ዋንጫው ላይ ሁሉንም ጨዋታዎች ተጫውቷል። ለእንግሊዝ ብሔራዊ ቡድን እስከ ፍጻሜ ድረስ በተጓዙበት ጊዜ በተለያዩ ሚናዎች ጭምር ነው የተጫወተው። ግን አንድ ስለሱ ማንሳት የፈለጉት ቅድም ስለ assist ኡ ጠቅቻለሁ። የፍጹም ቅጣት ምት ሊያሰጥ የሚችል incident የነበረ ይመስለኛል። ታስታውሱ እንደሆነ ባለፈው የውድድር ዘመን ከባየር ሙኒክ ጋር በተደረገ ጨዋታ በኤምሬትስ አርሰናል 2 ባየርን 2 በነበሩበት ጊዜ በጨዋታ የመጨረሻ ደቂቃ ላይ የፍጹም ቅጣት ምት ሳጥን ውስጥ ወድቆ ነበር። መውደቅ ሳይገባው ወይም እነሱ እንደሚሉት contact initiate አድርጎ ከማኑኤል ኖየር ጋር ንክኪ ነበረው፣ ግን ንክኪውን initiate ያደረገው ሳካ ነው። ስለዚህ የፍጹም ቅጣት ምት አልተሰጠም። ያኔ መጫወቱን ቢቀጥል ኖሮ ጎሉ ተከፍቶ የጠብቀው ስለነበር ለአርሰናል የማሸነፊያ ጎል ማስቆጠር ይችል ነበር። በዛሬው ጨዋታ ላይ ደግሞ ከካይ ሃቨርትዝ ሙከራ የተመለሰችው ኳስ ላይ በእኔ አስተያየት ንክኪ ነበር፣ ግን ለመቆየት ነው የወሰነው። አሁን አንዱ ክርክር ይሄኛው ነው። ለመቆየት የሚሞክሩ ተጫዋቾችን አርቢትሮች incentivize አያደርጉም። በቃ ጨዋታው ይቀጥላል። ቢወድቅ ኖሮ at least በ VAR ሊታይ ይችል ነበር። ስለዚህ አርሰናል ትልቅ ጉዳይ ሆኖ አልተጠቀሰም፣ ግን እሱም አንድ incident ነበር። ጨዋታው እንግዲህ 1-1 ነው ያለቀው። አርሰናል በሚቀጥለው የሰሜን ለንደን ደርቢ ላይ በዚህ እንግዳ ውሳኔ ምክንያት ወሳኝ ተጫዋቹን ያጣል። ግን በጨዋታው ላይ ቅድም ካነሳሁት የ defensive department ኡ ጥንካሬ፣ የመከላከሉን ክፍል ማለት ብቻ አይደለም፣ እንደ ቡድን አርሰናል የተከላከለበት መንገድ በጣም የተዋጣለት ነበር ማለት ይቻላል። ደግሞ ይሄ የፍትህ ማጣት ስሜት ስቴዲየም ውስጥ ሲኖር ያለ የትግል መንፈስ አለ። ያ የትግል መንፈስ፣ ያ commitment ተጫዋቾቹ ላይ ነበር። ካይ ሃቨርትስም ቅድም እንደጠቀስኩት በጎልም ዛሬ ደግሞ ጠንክሮ በመስራትም ሁልጊዜም ከጥንካሬዎቹ መካከል አንደኛው ነው። ምናልባት የተዋጣለት የ20 ጎል አጥቂ እሱ ያለውን የ off the ball እና በሌሎች የጨዋታው እንቅስቃሴዎች ውስጥ የሚኖረውን አይነት አስተዋጽኦ መድገም አይችልም ይሆናል። በጎል ግን ሁለት ጎሎችን አንድ assist አስመዝግቦ በሶስት ጨዋታ ሶስት ቀጥተኛ የጎል ተሳትፎ አለው። ያው ድራማዊ ቀን ነው ያለፈው 24 ሰዓት ለአርሰናል። ምክንያቱም ሳይጠበቅ ትላንት ምሽት የራሂም ስተርሊንግን ዝውውር አጠናቀቀ። ስቴዲየም ውስጥ ሆነው የዘገቡ አንዳንድ ጋዜጠኞችን ሪፖርት ለማየት እየሞከርኩ ነበር። ለምሳሌ አንድ ኦሊቨር ዮንግ ማይልስ የሚባል ምን አለ፣ ስቴዲየም ውስጥ በጣም በጎ ስሜት ነበር ከጨዋታው መጀመር በፊት ይላል። ምክንያቱም የአዲስ ፈራሚያቸው መምጣት በዋንጫ ፍክክሩ ላይ ሊኖረው ስለሚችለው አዎንታዊ ተጽዕኖ፣ በጎ ተጽዕኖ ብዙ የአርሰናል ደጋፊዎች፣ በጨዋታ ዕለት የሚገናኙ የአርሰናል ደጋፊዎች ይነጋገሩ ነበር። ስለዚህ በጣም በጎ ስሜት ነበር ከጨዋታው በፊት የነበረው ስሜት። ግን ከጨዋታው በኋላ የፍትህ መጓደል ስሜት እየተሰማቸው፣ sense of injustice እየተሰማቸው የወጡት ይላል። ከዚህ ክስተት በኋላ ጆኤል ቬልትማን፣ ይሄ ሆላንዳዊ ተጫዋች፣ የቅጣት ምቱን በተመለከተ አንድ እንግዲህ ስለ ሕጉ አይደል ቅድም እናነሳ የነበረው፣ ቅጣት ምት ሲመታ ኳሱ መቆም አለበት። ኳሱ አልቆመም። አንዱ እንግዲህ የሚያስቆጣ አርሰናል ደጋፊዎችን ቅጣት ምቱን ቶሎ ስለመጀመር ብሎ አልነበረም የሚጣደፍ የነበረው። ዴክላን ራይስ ቢጫ ካርድ እንዳለበት ያውቃል። ያንን ቢጫ ካርድ እንዳለበት ስለሚያውቅ ለሌላ ካርድ ሊያጋልጠው ብሎ እንደሆነ ያስታውቃል። ልምድ ያለው ተጫዋች ነው። ስለዚህ ለካርድ አጋልጦታል። የአርሰናል ደጋፊዎችም ከዛ በኋላ ባለው የጨዋታው ምዕራፍ ዮኤል ቬልትማን ኳስ በያዘ ቁጥር ስቴዲየም ውስጥ የተቃውሞ ድምፅ ያሰሙበት ነበር። ያው እንግዲህ መጨረሻ ላይ በዚህ ሁኔታ አርሰናል የመጀመሪያ የውድድር ዘመኑን ነጥብ ጥሎ ነው እንግዲህ የወጣው። በትላንትናው ጨዋታ ግን ብዙ positive ነገሮች የነበሩት ይመስለኛል። በተለይ ደግሞ ከቀይ ካርዱ በኋላ ባለው ጊዜ ማለት ነው። ዴክላን ራይስ በእግር ኳስ ሕይወቱ 360ኛ ጨዋታውን ሲያደርግ ለመጀመሪያ ጊዜ ነው በቀይ የወጣው። ምንም እንኳ የአማካይ ተከላካይ ሆኖ ቢጫወትም የሚጫወትበት ሚና ብዙ ጥፋት እንዲፈጽም፣ ብዙ ካርዶች እንዲመለከት የሚያስገድደው ቢሆንም ግን ካርድ በማየት የሚታወቅ አይደለም። የመጀመሪያ ካርዱ ነው። ችግሩ ምንድን ነው? በ VAR አይታይም። ሁለተኛ ቢጫ ካርድ ሲሆን በ VAR የሚታይበት እድል አልነበረም። ስለዚህ ምንም ምርጫ አልነበረውም። ቅር ቢለውም መውጣት ነበረበት። ግን አንድ ጥንቃቄ ማድረግ የነበረበት ይመስለኛል። በጣም ትንሽዬ ነው ኳሱን የነካው። ግራ የሚያጋባ ነው ለእንደዚህ አይነት ክስተት ቢጫ ካርድ ማሳየት። ግን ዴክላን ራይስ ራሱ ለአርቢትሩም ውሳኔ ማሳለፍ እድል ሰጥቷቸዋል። የመጀመሪያውን ቢጫ ካርድ ያልተገባ ነበር፣ ማለት የበለጠ ኳሱ እንደማያገኘው ያውቅ ነበር። ያው ቢጫ ካርዱ ቢጫ ካርድ ነው። በእርግጥ በጨዋታ ውስጥ የሚያጋጥም ነገር ነው። ግን እነሱ እንደሚሉት ለአርቢትሩ የመወሰን እድል መስጠት አያስፈልግም። የመወሰን እድል ሰጣቸው ለክሪስ ካቫናግ እና መጨረሻ ላይ እንዲህ አይነት ውሳኔ ወስነው እንግዲህ የጨዋታው ዋና ሰው ሆነው ወጡ። ቅድም መነሻ ላይ እንዳልኩት አርቢትር የጨዋታው ዋና ሰው ብዙ የምንነጋገርበት ከሆነ ጨዋታውን ጥሩ አልመራውም ማለት ነው። ግን የመጀመሪያው አጋማሽ አስቸጋሪ ቢሆንም አርሰናል የጎል እድሎች ነበሩት። በኋላ የ system ለውጥም አደረገ አርቴታ፣ የበለጠ ጨዋታውን solid አደረገው። አሁን እንግዲህ የውድድር ዘመኑ ጅማሬ ላይ አይደል ያለ ነው። የዚህ ጨዋታ ላይ የተጣለው ነጥብ ውጤት ይሄ ነው ማለት አይቻልም፣ ገና ስለሆነ፣ ገና 35 ጨዋታ ስለሚቀር። ግን እንደምታውቁት ባለፈው የውድድር ዘመን አርሰናል በሁለተኛው የውድድር ዘመን አጋማሽ ማን ሌላ ቡድን ከዛ የበለጠ የተሻለ ጉዞ ማድረግ ይችል ነበር? በጣም አስደናቂ ጉዞ ነው አይደለም ያደረገው። ከመጨረሻዎቹ 20 ጨዋታዎች ነው 18ቱን፣ ከመጨረሻዎቹ 18 ጨዋታዎች 16ቱን አሸንፎ፣ በአንዱ በኤቲሃድ ከሲቲ ጋር አቻ ወጥቶ፣ በአንዱ በቪላ ተሸንፎ ነው የውድድር ዘመኑን ያጠናቀቀው። ግን የመጀመሪያ የውድድር ዘመን አጋማሽ ላይ ከመጀመሪያዎቹ 20 ጨዋታዎች በስምንቱ ነጥብ ጥሎ ነበር። በሜዳው ለምሳሌ ከፉልሃም ጋር አቻ ተለያይቶ ነበር እና አንዳንድ ጊዜ በጊዜ ነጥብ መሰብሰብ በተለይ ሲቲ እንደዚህ እረፍት አልባ ማሽን ስለሆነ የአርሰናል ደጋፊዎች ገና የ August መጨረሻ ላይ እንኳ ብንሆንም ያለ ነው፣ ግን ከዋንጫ ፉክክሩ ባህሪ አንጻር እያንዳንዱ የሚጣል ነጥብ ያሳስባቸዋል። ምክንያቱም ባለፈው የውድድር ዘመን መጨረሻ ላይ ሲያበቃ የ2 ነጥብ ልዩነት ብቻ ነው የነበረው በአርሰናልና በሲቲ መካከል፣ 89ና 91 ማለት ነው። ስለዚህ እያንዳንዱ በውድድር ዘመኑ ምዕራፍ የሚጣለው ነጥብ ምንም እንኳ የአርሰናል የቪላ ሽንፈት ነው ዋንጫውን ያሳጣው የሚል አስተያየት ቢሰጥም ወደኋላ ተመልሰን ካየነው ግን በዌስትሃም በሜዳው የተሸነፈው፣ በፉልሃም የጣለው ነጥብ ምናምን እያልን ልንጠቅሳቸው የምንችላቸው ጨዋታዎች አሉ። ስለዚህ ከዛ አንጻር በጊዜም ቢሆን ይሄ ጨዋታ የተደረገው ገና ሰፊ ጊዜም ሰፊ ሳምንታትም እና ወራትም ቢሆኑ ያሉን ግን እንዲህ አይነት ስሜት እንዲፈጠር የሚያደርግ አይነት የዋንጫ ፉክክር ነው ያለው በቅርብ ዓመታት ሲቲ ስታንዳርዱን በጣም ከፍ ስላደረገው። ከዛ ደግሞ ሁለት ከባባድ ከሜዳ ውጭ የሚደረጉ ጨዋታዎች ይመጣሉ። በዋይት ሃርት ሌን ከቶተንሃም ጋር እና በኤቲሃድ ከማንቸስተር ሲቲ ጋር። በተለይ ቶተንሃም ጨዋታ ላይ ደግሞ አዲስ የፈረመው ሚኬል ሜሪኖ የጉዳቱ አይነት ስቴዲየም ውስጥም ስናየው የተጎዳበት የትከሻውን ለመደገፍ አድርጓል አይደለም እንደ ቀበቶ ቢጤ ነገር። ስለዚህ እሱ አይኖርም። እዚህ ላይ ዴክላን ራይስ አይኖርም። ትልቅ እጦት ነው። ስለዚህ አማካይ ክፍል ላይ በጣም lightweight ሊሆን ይችላል። ቅድም እንዳልኩት ሰፊ የሜዳ ክፍል ለመከላከል የቀድሞ አካላዊ ቅልጥፍና የሚጎድለው ቶማስ ፓርቴ እና በቅርብ ጊዜ 33 ዓመት የሚሆነው ጆርጂኖን መሀል ላይ ለማሰለፍ ሊገደድ ይችላል። ይሄ ደግሞ በተለይ እንደ ሰሜን ለንደን ደርቢ ባለ በጣም ከፍ ያለ emotion ም ከፍ ያለ energy ም በሚጠይቅ ጨዋታ ላይ ትልቅ እጦት ሊሆን ይችላል። ስለዚህ ካሁኑ ጨዋታ ባሻገርም በሚቀጥለው ጨዋታ ለመኖር ምናልባት ጉዳቱ የበለጠ የከፋ ሊሆን ይችላል። የአርቴታ ከጨዋታው በኋላ የነበረው ብስጭት በግልጽ የሚታይ ነው። ግን የምንረዳው ይመስለኛል አርቢትሩ በጣም ያልተገባ የጨዋታውን መልክ የለወጠ ስህተት ሰርተዋል። ምክንያቱም እንግዲህ ሕጉ ነው ይባላል። Okay፣ ሕግ የሚያስፈልገው የጨዋታውን መልክ እንዲበርዝ እንዲያበላሽ አይደለም እኮ፣ የጨዋታው facilitator እንዲሆን ነው አይደለም ሕጉ የሚያስፈልገው። ሕጉን በደረቁ መተርጎም ችግሩ እሱ ነው። ግን ሕጉን እሺ እንደው እንደወረደ የተርጉሙት እንበል፣ እንደወረደ ቢተረጉሙትም ይህንኑ የሕግ ትርጓሜ ደግሞ ወጥ በሆነ መንገድ ለሁለት የተለያዩ ጥፋቶች ተመሳሳይ ብይን በመስጠት ማሳየት አለባቸው ማለት ነው። በቃ እኔ በሕጉ ብቻ ነው የምመራው ካሉ፣ አሁን ከህግ አስተያየት አንጻር ካየነው ስህተት ሰርተዋል ላንል እንችላለን። ራይስ ራሱ በምንም መጠን ይሁን ኳሱን መንካት አልነበረበትም ይሆናል። Okay፣ እሱ ቢጫ ካርድ ይመልከት ለዛች ተናጥል ክስተት። ግን ለምንድን ነው ዦዋ ፔድሮ ያላየው? ለዚህ ነው እኔ ድህረ ጨዋታ የአርቢትሮች press conference በተለይ ከእንደዚህ አይነት አወዛጋቢ ጨዋታዎች በኋላ እንዲኖር የምመኘው። ምክንያቱም አይገባኝም፣ ማብራራት አለባቸው እሳቸው ያንን footage እያዩ ልክ እኛ እንደምናየው ለዚህኛው ቢጫ ካርድ የሰጠሁት በዚህ ምክንያት ነው፣ ለዛኛው ግን በዚህ ምክንያት ነው ያልሰጠሁት ሲሉ ብንሰማ ጥሩ ነው። ምክንያቱም ለማብራራት ያስቸግራል ያንን የተመሳሳይ ጥፋት የተለያየ ብይን።